አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ፣ ውድ እህት ወንድሞቼ፣ ውድ የሀገሬ ልጆች እንደምን አደራችሁ? ሰላም አደራችሁ ሆይ? እኔ ደህና ነኝ አልሐምዱሊላ። እናንተ እንዴት ናችሁ? እህት ወንድሞቼ፣ ውድ የሀገሬ ልጆች በያላችሁበት ሰላምታ ይድረስልኝ። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁኝ። እህት ወንድሞቼ በያላችሁበት የአላህ ሱብሃነሁ ወተዓላ ረሕመት እዝነት አይለያችሁ። አገራችንን ሰላም አላህ ያድርግልን። በያለንበት አላህ ይጠብቀን። ወጥቶ ከመቅረት አላህ ይጠብቀን። እህት ወንድሞቼ በህመም በስቃይ በማጣት በችግር ለሚሰቃዩት ወገኖቻችን አላህ ሱብሃነሁ ወተዓላ ረሕመቱን እዝነቱን ያቅርብላቸው ያቅርብልን። እህት ወንድሞቼ ወጥቶ ከመቅረት አላህ ይጠብቀን። እህት ወንድሞቼ አሁን ደግሞ አንድ እጥር ምጥን ያለች ታሪክ አካፍላችኋለሁኝ። ወደ ታሪኩ። አንድ ሀብታም ሰውዬ ዘመናዊ መኪናውን አቁሞ ወደ አንድ ቢሮ ይገባና ጉዳዩን ጨርሶ ወደ መኪናው ሲመለስ የመኪናው አንዱ ጎማ አራቱ ቡለኖች ተፈተው ተወስደውበታል። ተወስደውበት ያያል። ይህኔ ይበሳጭና አካባቢው ላይ ዞር ዞር ብሎ ቢፈልግም ቡለን መሸጫ ቦታ ያጣል። ያኔ መኪናውን ተደግፎ በጭንቀት ቆዝሞ እያሰበ ያለ አካባቢው ላይ ያለ አንድ እብድ ምን ሆነህ ነው? ምን ሆነህ ነው ይለዋል። ሰውየውም በንቀት ዓይን እየተመለከተው የጎማዬ ቡለኖች ተፈተው ተወስደውብኛል። የጎማዬ ቡለኖች ተፈተው ተወስደውብኝ ነው እንዳልገዛ አካባቢው ላይ ያለ ምንም ሱቅ የለም ይለዋል በብስጭት ስሜት። ይሄኔ እብዱ ሰውዬ መሀይም ነህ እንዴ? ታዲያ ለምን ከሶስቱ ጎማዎች አንዳንድ ቡለን ፈተህ አራተኛውን ጎማ አታስረውም? ይለዋል። ሰውየውም በሀሳቡ ተደስቶ እየተገረመም እንዳለው አደረገና ችግሩን ፈታ። ሰውየውም በሀሳቡ ተደስቶ እየተገረመ እንዳለው አደረገና ችግሩን ፈታ። እብዱ ዘዴውን ነግሮት ሊሄድ ሲል ሀብታሙ ሰውዬ ቆይ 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 ግን አንተ እብድ አይደለህም? እብድ አይደለህም እንዴ? እንዴት ይህንን ሀሳብ ሊመጣልህ ቻለ? ይለዋል ሀብታሙ ሰውዬ። እብዱም ቀበል አድርጎ ታዲያ እኔ እብድ ነኝ እንጂ ደደብ አይደለሁም ብሎ ትርፍ ብሎ ትርፍ። እህት ወንድሞቼ፣ የአይምሮ ድሃ ከብር ድሃ ይበልጣል። የብር ድሃ ብንሆን ሰርተን እናገኘዋለን። የአይምሮ ድሃ ግን ፈጣሪያችን እንዳያደርገን። እህት ወንድሞቼ ስለተከታተላችሁኝ ከልብ አመሰግናለሁ። ደግሞ እጥር ምጥን ባሉ እንደዚህ ደስ በሚሉና ብዙ ትምህርት በሚያስተምሩ ጽሁፎች ተመልሼ እመጣለሁ በአዲስ ስራ። ስለተከታተላችሁ ከልብ አመሰግናለሁ። እህት ወንድሞቼ ውሏችንን ያማረ የሰመረ ያድርግልን። እህት ወንድሞቼ መልካም ውሎ ብያለሁኝ። የዛሬው ቀን ጥሩ ነገር የምናገኝበት፣ መልካም ነገር የምንሰማበት ጥሩ ቀን ያርግልን። ውሏችንን ደግሞ አላህ ያሳምርልን። በያለንበት አላህ ይጠብቀን። አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች።